ሰላም ጤና ይስጥልኝ ተመልካቾቻችን፣ እንደምን ሰነበታችሁ? ይህ የስጦታ ሾው ዝግጅታችን ነው። የዛሬው ዝግጅታችንን ከኢትዮ ቲዩብ ጋር በመተባበር እናቀርብላችኋለን። አብራችሁን ቆዩ። የዛሬዋ የክብርት እንግዳዬ ታንጉት ደግፌ በመባል ትታወቃለች። በጣም ደስ የሚል የህይወት ታሪክ ነው ያላት። እስቲ እሷ ራሷ ስለ ራሷ ታጫውተናለች። ወደ እንግዳዬ ልጋብዛችሁ። ታንጉት፣ እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ።
በጣም ደስ ብሎናል እዚህ በመገኘትሽ።
እኔም ደስ ብሎኛል። አመሰግናለሁ።
እስቲ በመጀመሪያ just አጫጭር ጥያቄዎች ለ fun ያህል እጠይቅሻለሁ ማለት ነው።
እሺ።
የመጀመሪያው ጥያቄ፣ በመጀመሪያ በስንት አገር ኖርሻል?
የኖርኩበት አሁን አራት ሶስት ሀገር ኖሬያለሁ። አራት ሀገር ከኢትዮጵያ ጋር።
ከኢትዮጵያም ይቆጠራል።
አዎ።
አራት ሀገር ውስጥ ኖረሻል ማለት ነው። Visit ያደረግሻቸውስ ሀገሮች?
ያው visit ያደረኩት ፕሮጀክት ምናምን የሰራሁበት ወደ አምስት ሀገር አለ ማለት ነው።
Okay፣ የት የት ካስታወሻቸው?
ያው ጃፓን አለ፣ አሜሪካ፣ ታይላንድ፣ ኢንዶኔዥያ፣ ኮሪያ፣ ካናዳ እና የተለያየ አካባቢ።
እነዚህ ሀገሮች እንግዲህ የሄድሽ ፕሮጀክት የሰራሽባቸው ሀገሮች ናቸው።
ያው የትምህርት ቤት ፕሮጀክት፣ volunteering ምናምን የሰራሁባቸው።
Okay። ከዛ በመቀጠል በጣም የምትወጂው አመት በዓል ምንድን ነው?
የኢትዮጵያ
የኢትዮጵያ አመት በዓል።
ብዙ አሉ እውነት ለመናገር፣ ግን አሁን በጣም የሚናፍቀኝ አዲስ አመት ነው። በጣም ብዙ ጊዜ ሆኖኛል አዲስ አመትን ሳላከብር፣ ያው 8 አመት ሊሆነኝ ነው ኢትዮጵያ ስላልነበርኩ። እንደገና አከባበሩም ደስ ይላል፣ ሁሉ ሰው ያከብረዋል። እንደዚህ ዘፈን በደንብ ከፍቶ መጨፈሩ ምናምን ሁሉ ይናፍቃል እና አዲስ አመትን በጣም እወደዋለሁ።
ስለዚህ የሱሱ ትዝታ ይናፍቅሻል።
በጣም በጣም።
እሺ፣ ከዛ በመቀጠል በጣም የምትወጂው የኢትዮጵያ ምግብ?
መምረጥ ያስቸግራል፣ ግን ሽሮ ወጥ በጣም እወዳለሁ።
ትወጃለሽ?
አዎ፣ በጣም ብዙ በላ ነበረ ሽሮ ወጥ፣ ምሳም እራትም እኔ ቀኑ ሙሉ ብበላው አይሰለቸኝም እና ሽሮ በጣም እወዳለሁ፣ ይናፍቀኛል። አዎ፣ እና እናቴ ደግሞ ታዘጋጅ ነበር ምጥን ሽሮ እና አግዛት ነበረ። በርበሬ መቀንጠሱ ምናምን ስላለ ያው እሱ ትንሽ እንትን ጥሩ አይደለ?
እኔም ሽሮ እወዳለሁ። አንደኛ በጣም ቀላል ነው።
አዎ፣ በጣም ማንም መስራት ይችላል ብዬ አስባለሁ።
አዎ፣ ግን ያው ትንሽ ሙያ ያስፈልጋል። ሙያ እንዴት ነው?
ሙያ እችላለሁ ብዬ፣ ያው ለራሴ ምግብ መስራት እችላለሁ ብዬ አስባለሁ። እና እንግዲህ
እስቲ አሁን ደግሞ ወደ ልጅነትሽ ጊዜ ልውሰድሽ እና በመጀመሪያ የት አካባቢ እንደተወለድሽ፣ ከዛም በኋላ የነበረሽ የልጅነት ትዝታ ምን ይመስል ነበረ?
እሺ፣ የተወለድኩት ያው ደብረ ታቦር የሚባል ትንሽ ከከተማ ወጣ ያለ ያው ገጠር አካባቢ ነው፣ ጎንደር፣ እና እዛ ተወልጄ 5-6 ዓመት አካባቢ እስከሚሆነኝ ድረስ እዛው ተወልጄ ያው ከብት እየጠበቅኩ ምናምን ነው ያደግኩት። ወላጆቼ ያው ገበሬዎች ናቸው እና ብዙ ከብት ነበረን እና ያው መሯሯጡ ከከብቱ ጋር ምናምን እሱ ትዝ ይለኛል። ወደ 5-6 ዓመት አካባቢ ሲሆነኝ አክስቴ፣ አዲስ አበባ የምትኖረው አክስቴ ወሰደችኝ እና ትምህርት እንድማር ፈልጋ ማለት ነው። ያው ከዛ ሳሪስ አዲስ ሰፈር አካባቢ ነው ያደግኩት ከአክስቴ ጋር እና ያው ትምህርት ቤት የሄድኩት
በጣም አልከበደሽም ከክፍለ ሀገር ቀጥታ ወደ አዲስ አበባ ስትመጪ? ማለት የልጅነትሽን መጫወቱን ትተሽ?
ይከብዳል። ያው ልዩነት ነበረው በጣም እና ለመጀመሪያ ጊዜ ነው መኪና ማየት የጀመርኩት። ፎቁ ሁሉ ነገር ስታዩ ሁሉ ነገር በጣም ፈጣን ነው ከገጠር ጋር ስታወዳድሪው እና እሱ ይከብዳል፣ ይከብድ ነበር። እኔ ደግሞ ትምህርት ቤት እዛው ከገጠር እንደመጣሁ ነው የገባሁት እና ያው ጓደኛ ምናምን አልነበረኝም። ያው ደግሞ ከገጠር መተሽ አዲስ አበባ እንትን ስትይ ያው blend ማድረጉ ትንሽ ይከብድ ነበር። እሱ ያስቸግር ነበር፣ ግን ትምህርት ላይ እንዳተኩር ረድቶኛል ብዬ አስባለሁ።
ከክፍለ ሀገር ወደ አዲስ አበባ ስትመጪ ያጋጠሙሽ challenge ኦች ምን አይነት ነበሩ?
ያው ማለት ብዙ አለ፣ ብዙ የሚያስቸግር ነገር አለ። መጀመሪያ ያው ከክፍለ ሀገር ወጥቶ አዲስ አበባ መኖሩ ራሱ ይከብዳል በራሱ። ከዛ በላይ ደግሞ ያው ቋንቋው ራሱ አዲስ አበባ አማርኛ በጣም ይለያል ከገጠር
ከክፍለ ሀገርና ከአዲስ አበባ አማርኛ ይለያል።
በጣም አነጋገሬ ራሱ ያው ትንሽ ወጣ ያለ ነበር እና ጓደኞች ትምህርት ቤት ምናምን ይስቁብኝ ነበረ። ከዛ ውጭ ያው እኔ ስሜም ራሱ ትንሽ ለየት ያለ ነው። በጣም እኔ እንጃ ብዙ ሰው የለም ታንጉት የሚባል እና አንድ ሰው በህይወቴ አንድ ሰው ብቻ ነው ታንጉት የሚባል፣ እሷም ከኔ ሰፈር የወጣች ሰው ናት።
ሌላ ሰው ታውቂያለሽ
እና እንደዚህ ስሜ ያለና ጓደኞቼ ይስቁብኝ ነበር። ከዛ በላይ ደግሞ እኔ ንቅሳት አለኝ ከገጠር ይዤ የወጣሁት እና ልጆቹ ልጅ ባላገር ምናምን ይሯሯጡ ነበረ። እንደዚህ ትምህርት ቤት ራሱ ድንጋይ እየወረወሩብኝ ነበር ምናምን እና እሱ በጣም ያስቸግር ነበረ። ያው ህፃኑ ነሽ ይከብድ ነበረ። ግን እኔ ያ ትምህርት ላይ እንዳተኩር እንትን ብሎኛል፣ ረድቶኛል ብዬ አስባለሁ። ያው ጓደኛም ብዙም ስላልነበረኝ ብዙ ጊዜ ከአስተማሪዎች ጋር አሳልፍ ነበረ እና ብዙ activity ምናምን አበዛ ነበረ። ትምህርቴም ላይ ጥሩ ሰራ ነበረ ብዬ አስባለሁ። እና ያው እሱ ይከብዳል። አሁንም ድረስ አዲስ አበባ ሲሄድ ይከብዳል። እውነቴን ነው የምልሽ፣ ሰው እንትን አይልም። እንዴት ነው በንቅሳቴ ይስቃሉ ወይም እንደዚህ ቤተክርስቲያን ምናምን የሚሉኝ ሁሉ ቀልድ አለ። ያው እንደ ቀልድም ቢሆንም እሱ ትንሽ እንትን አዲስ አበባ የሚያስቸግር ብዬ የማስበው እሱ ነው። እና ግን ያው የትምህርት ቤቱ experience እንትን እሱን አልፌ አለ አይደለ አዲስ አበባ ጥሩ ነው እንድል አድርጎኛል ብዬ አስባለሁ።
ያንን challenge አልፈሽ እዚህ ደርሰሻል። ብዙ ጊዜ ሰው ሲያይ በቃ የውጩን ብቻ አይቶ ነው እንትን የሚለው እና like ማናት ብሎ ሰው ጊዜ ወስዶ ቢጠይቅ ብዙ ደስ ሰው ሁሉ ደስ ደስ የሚል ብዙ ታሪክ አለው።
በጣም። እኔ አሁንም ራሱ እንደዚህ ሲሄድ አንዳንዴ ቤት ሲሄድ ከአይሮፕላን ወጥቼ እንደዚህ airport ምናምን ሰው ሲያዩኝ እንዴት ነው የባህሬን አይሮፕላን አረፈ ወይም የዱባይ አይሮፕላን አረፈ እንዴ ይላሉ። እና እኔ አብዛኛውን ጊዜ ይገርመኝ ነበር እንዴት ከዱባይ የመጣው መሰላቸው ምናምን ብዬ። እና አሁን አሁን ግን ሳስበው ውጭሽን አይተው ሰው ብዙ ነገር እንትን ይላሉ እና እሱ ትንሽ ይከብዳል ብዬ አስባለሁ።
አንድ ታሪክ ነግረሽኝ ነበረ በትምህርት ቤት እያለሽ እዛው አዲስ አበባ ማለት ነው፣ በልጆች ክፍለ ጊዜ በአባባ ተስፋዬ አቅርበውሽ ነበረ። እስቲ ስለሱ ያለሽን ትዝታ ንገሪኝ።
እሺ፣ አባባ ተስፋዬ ያው ነፍሳቸውን ይማርና በጣም የምወደው show ነበረ። ማንም እኔ እንጃ ማንም ኢትዮጵያዊ እያየው ያደገው የልጆች ክፍለ ጊዜ ነው ብዬ አስባለሁ። እና እኔ እንዲሁም ከገጠር መጥቼ በጣም ነበር የማየው ያንን ፕሮግራም። እና አምስተኛ ክፍል እያለሁኝ ነው መሰለኝ አስተማሪዎች ጠሯቸውና የልጆች ክፍለ ጊዜ አቅራቢዎችን መጥተው ትምህርት ቤቴ እንዴት ነው አንቺ ከክፍለ ሀገር መጥተሽ እንደዚህ ትምህርት ጎበዝ የሆንሽ ምናምን ብለው interview አድርገውኝ ቀርቧል የልጆች ክፍለ ጊዜ ላይ። እና ከዛም በኋላ ተመልሰው መጥተው ያንቺንማ ታሪክ በደንብ መዘገብ እንፈልጋለን ብለው ቤቴ ድረስ መጥተው ሁሉ ተቀርጬ ቀርቧል። እና ቆይቷል ቪዲዮን ካየሁት፣ ቢቻል ደግሜ ባየው ደስ ይለኛል። ግን እሱ
በጣም በጣም ደስ የሚል ነው ስትነግሪኝ። ማለት ያው አባባ ተስፋዬ ሁላችንም የምንወዳቸው የምናከብራቸው፣ ልጅ ሆኖ መቼስ የአባባን ተስፋዬ ተረት ያልሰማ ያለ አይመስለኝም። እና ያን ያህል ላንቺ ቦታ ሰጥተው ነው በታሪክሽ በህይወትሽ ደስ ብሏቸው እቤት ድረስ መጥተው ያንን ማድረጉ በጣም በጣም ደስ ይላል።
በጣም በጣም በጣም።
እንግዲህ ቪዲዮን ፈልገን ማግኘት አለብን። ከዚህ በመቀጠል እስቲ ከአዲስ አበባ ደግሞ ቀጥሎ ከ high school ከተማርሽ በኋላ ቀጥሎ ያለውን ጉዞሽ እንዴት ነበረ?
እሺ፣ ያው አዲስ አበባ ትምህርቴን ከአንደኛ እስከ ስምንተኛ ክፍል የህዝብ ትምህርት ቤት አዲስ አበባ የሚባል ሳሪስ አካባቢ አዲስ ሰፈር አካባቢ ያለ ትምህርት ቤት ነው ተምሬ የጨረስኩት። እሱን ስጨርስ ደግሞ ወደ ቄራ አካባቢ ያለ GCA ወይም አብዮት ከእርስ የሚባል በኃይለ ስላሴ ጊዜ የተቋቋመ ትምህርት ቤት አለ እና እዛ ነው ከ9 እስከ 11ኛ ክፍል የተማርኩት። እና ያው የመንግስት ትምህርት ቤት ነው የተማርኩት። እና ያው አብዛኛውን ጊዜ ኢትዮጵያ የመንግስት ትምህርት ቤት ስትማሪ ማለት የምትጎብዥ የማይመስለውም ሰው አለ። እና እኔ ደግሞ እና እኔ እሱ እንዲሁም እንድጎብዝ አድርጎኛል ብዬ በጣም ፉክክር አለ። በጣም በጣም ነበር የምንፎካከረው። እና በቃ ጓደኛሽ ከአንቺ የበለጠ ውጤት ካመጣ በሚቀጥለው ፈተና መብለጥ አለብሽ። እሱ በጣም ደስ ይላል። እኔ አሁንም ይናፍቀኛል። እና ያው እስከ 11ኛ ክፍል ተማርኩኝ። 11ኛ ክፍልን ስጨርስ ያው scholarship አገኘሁኝና ውጭ ሀገር ሄጄ መማር ቻልኩኝ። ኖርዌይ ሄጄ high school ን ጨረስኩ ማለት ነው፣ የ high school study ን። እና ያው UWC ይባላል የሄድኩበት ፕሮግራም።
ብዙ የ UWC ተማሪዎች interview አድርጌያለሁ እና በጣም ጥሩ ፕሮግራም ነው። አንቺንም እንግዲህ በዛ ውስጥ ገብተሽ ነው እዚህ የደረስሽው ማለት ነው።
በጣም።
ከኖርዌይ ቀጥሎ ወደዚህ መጣሽ ቀጥታ?
አዎ፣ ያው ኖርዌይ የ2 አመት ትምህርት ቤት ነው። 2 አመት ነው እዛ dorm እየኖርን የምንማረው ማለት ነው። ሁሉም ተማሪ ከተለያየ ሀገር ነው የሚመጣው እና እኔ roommate ኦቼ ከካናዳ፣ ከፊንላንድ፣ ከተለያየ ሀገር የመጡ ልጆች ነበሩ። እሱን እንደጨረስን ያው ለዩኒቨርሲቲ apply እናደርጋለን እና አብዛኞቻችን እንዲሁም እዚህ አሜሪካ እንመጣለን ብዙ scholarship ስላለ። እኔም አሜሪካ apply አድርጌ ያው ሚድልበሪ ኮሌጅ የሚባል ቬርሞንት state ያለ ትምህርት ቤት ተቀበለኝ። Full scholarship ሰጡኝ። የአውሮፕላን በረራዬን፣ የኮምፒውተር ወጪ ምናምን ሸፍነው ማለት ነው። እና ለ4 አመት።
ለ4 ዓመት።
እና ያው እዛ መጣሁኝ እና ያው የመጀመሪያ ዲግሪን ቬርሞንት ነው የሰራሁት፣ ሚድልበሪ።
የመጀመሪያሽ ዲግሪ ምንድን ነበር?
የመጀመሪያ ዲግሪ ያው International and Global Studies ይባላል። Political science minor ም አድርጌ ጨረስኩ ማለት ነው።
Okay። ከዛ ደግሞ ያው እንደሰማሁትኝ ወደ ጃፓን ሄደሽ ጃፓን ሀገር ኖረሻል። እንደገና ደግሞ ቋንቋንም ትናገሪያለሽ። እንዴት ነው ወደ ሩቅ ምስራቅ interest ያደረብሽ? ከየት የመጣ ነው? ወደ ኤሲያ ሄዶ ለማጥናት?
እኔ መጀመሪያ እንዴት ስለ ኤዥያ interested እንደሆንኩ አላስታውሰውም እውነት ለመናገር። ግን እኔ ሳድግ ሁሌ ስለ አሜሪካ፣ ስለ Europe ምናምን በብዛት እናወራለን እና ስለ ኤዥያ ብዙ አናወራም፣ አይወራም። እና ሁሌ ኤዥያዊ ስናይ ቻይናዊ ነው የሚመስሉን አይደለ? እና እሱ እንትን እንደሆነ እንድጓጓ፣ ስለ እነሱ ማወቅ እንድጓጓ አድርጎኛል። እና ሚድልበሪ ስገባ እና እድሉን ሳገኝ ስለ ኤዥያ ማጥናት ስችል በቃ አጠናለሁ። ጃፓንኛን ወሰንኩ ቋንቋ፣ ያው እሱን እማራለሁ። አሁንም ድረስ እየተማርኩት ነው። ከዛ እሱ ደግሞ ጃፓን ሄጄ እንዳጠና አድርጎኛል ማለት ነው። እና አንድ አመት ቶኪዮ ለአንድ አመት አጥንቻለሁ። ሁሉም class ኦች በጃፓንኛ ማለት ነው። ይከብድ ነበር እና በቃ ደስ ደስ የሚል ልምድ ነበር።
እስቲ ትንሽ ጃፓንኛ እናግር።
እሺ፣ እሞክራለሁ። こんにちは、タンタンደግፌと申します。ありがとうございます。
ምን ታልሽ?
ያው በቀላሉ ሰላም፣ ታንጉት ደግፌ እባላለሁ። አመሰግናለሁ ነው ያልኩት።
በጣም ደስ ይላል። በአሁኑ ጊዜ ምን እያጠናሽ ነው ያለሽው? ለወደፊትስ ምን አይነት ነገር ለማድረግ ነው እያሰብሽ ያለሽው?
ያው አሁን የማጠናው International Policy and Global Studies ይባላል። የ masters program ነው እና አብዛኛውን ጊዜ የምናጠናው ያው international development ነው እና የአፍሪካም ሆነ ኤዥያም ሆነ ምን አይነት ፕሮጀክቶች አሉ እንደዚህ የትምህርትን ፕሮግራም ለመቀየር ወይም እንደዚህ የ community ዎችን develop ለማድረግ የሚለውን ነገር በደንብ እናጠናለን እና ደስ ይላል። እሱ እኔ በጣም ወድጀው ማጠናው ነገር ነው። እና እኔ ወደፊት ሁሌ እንትን እላለሁ፣ እኔማ United Nation ውስጥ ነው የምሰራው ምናምን እላለሁ። እና ለምን መሰለሽ፣ United Nation የትም ሀገር ይሰራል እና እኔ እሱ በጣም እወደዋለሁ። እና አሁን ደግሞ በቅርቡ ጊዜ ስለ እንትን ከወጣቶች ጋር መስራት፣ የወጣቶች ፕሮግራም አለ፣ እንደዚህ የወጣቶች development program፣ የተለያየ ፕሮግራም አለ። ኢትዮጵያም ውስጥ ብዙ ነገር እየሆነ እየተካሄደ ነው ያለው። እና እኔ ትምህርቴን ስጨርስ እንደዚህ አይነት ፕሮግራሞች ላይ መሳተፍ ፈልጋለሁ። ትምህርት ላይ መስራት ፈልጋለሁ። የትምህርት ፕሮግራሞችን ኤዥያ ሂጄ አንድ ነገር የተማርኩት ምንድነው፣ የትምህርት ፕሮግራማቸው በጣም ይለያል፣ በጣም advance ነው እና እኛ ደግሞ ገና እያደግን ነው ያለ ነው። እና አሁን ያለኝን ልምድ እንዴት ቤት ይዤ ሂጄ ምን መቀየር እችላለሁ የሚለው ነገር ሁሌ ያሳስበኛል። እና እኔ እውነቴን ነው የምልሽ፣ እኔ ወደፊት ስችል በቃ development ላይ ነው በጣም focus ማድረግ የምፈልገው። እና እድሉ ሲመጣና የራሴ እንትን ድምጽ ሲኖረኝ መናገር ስችል ደግሞ አፍሪካንና ኤዥያን በጣም ማቀራረብ እፈልጋለሁ በጣም። እና ለዛም ነው አሁን ቋንቋውንም ሁሉ ነገር የማጠናው፣ በቃ ሁለቱን እንትን East Asian እና East African አንድ ላይ ማምጣት ፈልጋለሁ የሚለው ጉጉት ሁሌ ያለ እና እስቲ እግዚአብሔር ካለ እሱ ላይ አተኩራለሁ።
በጣም። አሁን ደግሞ እስቲ በመጨረሻ ለኢትዮጵያኖች፣ እንግዲህ ብዙ ወጣቶች አሉ አሁን ትምህርት ላይ ያሉ ወይም አሁን ወይ master ኣቸውን እየሰሩ ያሉ ብዙ ሰዎች አሉ እና ለእነሱ ምን አይነት message ታቀርቢያለሽ?
ማለት ትምህርት ተማሪ ስትሆኝ ማለት ነው ያው ትምህርትሽ ላይ ማተኮር አለብሽ። በተለይ ከዘመድ ርቀሽ ብቻሽን ስትማሪ ያው ሁሉ ነገር focus የምታደርጊው ትምህርት ላይ ነው። እና አንዳንዴ እኛ ትምህርት ብቻን መስራት አለብን ብለን የምናስብበት ጊዜ አለ። እና እኔ ደግሞ ከራሴ ልምድ ተነስቼ መናገር የምፈልገው ማለት ነው፣ ተማሪ ስትሆኚ ትምህርት assignment ምናምን ብቻ ሳይሆን ብዙ activity አለ መስራት የምትችይው፣ ልምድ የሚሰጥሽ activity አለ። እና እኔ ከአንደኛ ክፍል ጀምሮ አሁንም ድረስ ብዙ activity እሰራለሁ። ትምህርት ቤት ውስጥ ብዙ የተማሪ ክለብ አቋቁማለሁ፣ እረዳለሁ። ሁሌ ነው የምሯሯጠው በየቦታው። እና እኛ ኢትዮጵያ ደግሞ የዛ አመለካከቱ ጥሩ አይደለም። ጊዜሽን እየተሯሯጥሽ እየጨረስሽ ትምህርትሽ ላይ አታተኩሪም የሚለው ነገር አለ። እና እኔ እንዲሁም እንትን ላይ activity ላይ ብዙ ስለተሯሯጥኩ ነው እንደዚህ scholarship ሁሉ ማግኘት የቻልኩት አሁንም ድረስ ማለት ነው። እንደዚህ essay ን ስጽፍ፣ ለትምህርት ቤት ማመልከቻ essay ስጽፍ ሁሌ ስለ activity ዎች ነው የማወራው። ስለ ትምህርት የማወራበት ጊዜ ራሱ አልነበረም። እንደዚህ አይነት activity ሰርቼ እንዲህ ብዬ እንዲህ ብዬ ነው የምል እና እሱ ነው scholarship እንዳገኝ የሚያደርገኝ። እና እንደዚህ ተማሪዎች መስራት ሲፈልጉ ውጡ ስሩ ነው የምለው። እውነቴን ነው የምልሽ። Yes፣ ለትምህርታችሁ ጊዜ ይኖራችሁ፣ ግን activity በቻላችሁ ያህል ስሩ ማለት እፈልጋለሁ። በጣም ይለውጥሻል፣ እንደ ሰውም ይለውጥሻል። እንደገና ደግሞ ብዙ ልምድ ይኖርሻል። ወደፊት እንደዚህ ስታመለክች ለትምህርት ቤት ብዙ ማውራት ትችያለሽ፣ ስለ ራስሽ፣ ስለ leadership skill ሽ ምናምን። እና እሱ ችላ አትበሉ ማለት እፈልጋለሁ።
ታንጉት፣ እንግዲህ በጣም እናመሰግናለን እዚህ ድረስ መጥተሽ የህይወትሽን ታሪክ share ስላደረግሽን በጣም ደስ ብሎናል። እንግዲህ በጃፓንኛ thank you እንዴት እንደሚባል አላውቅም። አመሰግናለሁ። እስቲ አንቺ በጃፓንኛ ደግሞ በይው።
እኔም በጣም ነው የማመሰግነው እዚህ አብራችሁኝ ስለጋበዛችሁኝ። ያው በጃፓንኛ ありがとうございました።
እንደዚህ ይላል። ተመልካቾቻችን ስለተከታተላችሁን እጅግ አድርገን እናመሰግናለን። እኔ በበኩሌ ስለ ታንጉት ብዙ ነው የተማርኩትኝ። ታሪኳ በጣም ደስ የሚል ነበረ። እንደገና ሌሎችም አሁን ይህንን show የምትከታተሉትንም inspire ያደርጋል ብዬ አምናለሁ። እንግዲህ በሚቀጥለው ዝግጅታችን እስከምንገናኝ ድረስ ሰላም ቆዩ።